አክሱምን ወደ ኤርትራ ሸኝተን የአሰብ ወደብን እናምጣ የሚለውን ሀሳብ አነጋጋሪ ሆነ። ኢትዮጵያ የዓሰብ ወደብ ባለቤት እንድትሆን ለማድረግ ትግራይን ከኤርትራ ጋር ማዋሃድ የሚል ሀሳብ ቀርበዋል። በሌላ መረጃ የሰሓርቲ ወረዳ ተወካዮች ለጌታቸው ረዳና ጀነራል ታደሰ ወረደ አቤቱታቸው አቀረቡ። የምዕራብ ትግራይ ጉዳይ ለብቻው ተነጥሎ አከራካሪ ቦታዎች ተብሎ ሊጠራ የሚችልበት አንዳች ሕጋዊ መሰረት እንደሌለም ተገልጿል። በሌላ በኩል ኤርትራውያን በአዲስ አበባ በግፍ ተገድለዋል ሲሉ የኤርትራ የመረጃ አውታሮች እየዘገቡ ነው። የኢትዮጵያ ተዋጊ አውሮፕላኖች ወደ ኤርትራ አቅጣጫ ማምራታቸውን ተሰምቷል። በሌላ መረጃ ከጋሽ ባርካ፣ ከሰሜናዊና ደቡባዊ ቀይ ባህር፣ ዓንሰባና ደቡባዊ ዞኖች የተውጣጡ የጸጥታ አስተዳደርና የህግደፍ ማለትም የሻዕብያ ጽህፈት ቤት አባላት በአስመራ ለሶስት ተከታታይ ቀናት ባደረጉት የተለያዩ ውሳኔዎችን ማስተላለፋቸው ተገለጸ። የትግራዩ ጳጳስ ውግዘትና ሌሎች መረጃዎች ከተከዘ ዴይሊ ኒውስ እንሆ።
የንስሐ ደብዳቤ እንደሱ አይደለም።
እንነጋገር እኮ ነው የመጣው።
No፣ ቆይ ቆይ ቆይ፣ ያ እንዲህ እንዲህ ነው፣ እንዲህ ባለማድረጋችን ፖለቲከኞች እንዲያውም የራሳቸውን ድክመት ወደ አብይ አህመድ ነው፣ ወደ መንግስት ነው ያላከኩት። ራሳቸው እንኳን መቆም አልቻሉ። የራሳቸውን ጥፋት ወደ መንግስት ነው የወሰዱት። መንግስትን ማቆም የሚችሉ የነበረ ግን እነሱ ናቸው። መንግስትን ግን በል አይዞህ ግፋ የሚሉት የነበረ ዋይት ሀውስ ሳይቀር ቀርበው 11 ጳጳሳት ሰላም አያስፈልግም ሲሉ ያ ነበር። አንድ ሰው ትግራይ ውስጥ ከአክሱም በምናምን ሞተዋል የሚባል አለ። አንድ ሰው የሞተ የለም ብለው ሲመሰክሩ፣ ያ ሁሉ ሲናገሩ ራሳቸውን ቁመው እንኳ ለተናገሩትና ላጠፉት ለዚህ ህዝብ፣ ከ1 ሚሊዮን በላይ ያለቀው ህዝብ፣ የተጎሳቆለው ከ200,000 አላየሃቸውም ገና ሬፕ ተደርገው።
በቅድሚያ አክሱምን ወደ ኤርትራ ሸኝተን የዓሰብ ወደብን እናምጣ የሚለውን ሀሳብ አነጋጋሪ ሆነ። ኢትዮጵያ የዓሰብ ወደብ ባለቤት እንድትሆን ለማድረግ ትግራይን ከኤርትራ ጋር ማዋሃድ የሚል ሀሳብ ቀርበዋል። ይህንኑ ሀሳብ የቀረበው የኢትዮጵያ መከላከያ ሰራዊት የኤርትራና ኢትዮጵያ ዓለም አቀፍ ድንበር መጠበቅ ትቶ ህገ መንግስቱን በመጣስ በሀገር ውስጥ ጉዳዮች ጣልቃ በመግባት የአንዱን ክልል ጠበቃ የሌላውን ክልል ባላንጣ እንዲሆን በተደረገበት ወቅት ነው። የኢትዮጵያ መከላከያ ሰራዊት ከኤርትራ ድንበሮች ጠቅልሎ መውጣቱን ተከትሎ አካባቢው ድንበር አልባ መሆኑን ይታወቃል። ይህንኑ ተከትሎ የኤርትራ መንግስት አጋጣሚውን በመጠቀም 10 ኪሎ ሜትር ወደ ትግራይ ገብቶ የስለላ ስራን ጨምሮ ሌሎች እንቅስቃሴዎች አካሂዶ እንደሚወጣ ዘ ኢኮኖሚስት የተሰኘው ዓለም አቀፍ መገናኛ ብዙሃን በቅርቡ ያወጣው መረጃ ያመላክታል። የኢትዮጵያ መንግስት የትግራይ ህዝብን በኤርትራ ወታደሮች እንዲቀጣ በሚል እየተከተለ ያለውን የተሳሳተ ፖሊሲ የታለመለትን ዓላማ ስቶ በተገላቢጦሽ የትግራይና ኤርትራ ብሔርተኛ ልሂቃን የጋራ ሀገርነት ጥያቄያቸውን ለማሳካት በር እንደከፈተላቸው ሲገለጽ ቆይቷል። የኢትዮጵያ መንግስት በኤርትራ ድንበር ላይ የነበሩትን ወታደሮች በማስወጣት የትግራይ ሉዓላዊ ቦታዋ በሆኑ ሶስት ዞኖች በማስፈር የሀገር ውስጥ ወራሪዎች ደጀን ሆኖ መቀጠሉ በትግራይ ህዝብ ቁስል ጨው በመጨመሩ ምክንያት በትግራይ ህብረተሰብ ውስጥ ሌላ አማራጭ እንዲፈለግ እያስገደደ መሆኑን ሲነገር ነበር። በኤርትራ ድንበር የነበረው የመከላከያ ሰራዊት በምዕራብ፣ ሰሜናዊ ምዕራብና ደቡብ የትግራይ ዞን ሰፍሮ በተለይ የምዕራብ ትግራይ ተፈናቃዮች ወደ ቦታቸው እንዳይመለሱ የአስመላሽ ኮሚቴዎች ሚና በመተካት ላለፉት 2 ዓመታት ያለመታከት እየሰራ መሆኑን ይታወቃል። በዚሁ መሀል የህወሓት መሪዎች ከሻዕቢያ መሪዎች ጋር ግንኙነት ጀምረዋል የሚለውን ክስ በኢትዮጵያ በኩል እየተስተጋባ ሲሆን፣ በኤርትራ በኩል ደግሞ የብልጽግና መንግስት ኤርትራን ለመውረር እየተዘጋጀ ነው በሚል ምክንያት የክተት አዋጅን ጨምሮ በርካታ ወታደራዊ እንቅስቃሴዎች መኖራቸው ቢቢሲን ጨምሮ በርካታ የመረጃ ምንጮች እየዘገቡ ናቸው። የኢትዮጵያ መንግስት የባህር በርን ቀዳሚ አጀንዳ አድርጎ የሚዲያ ዘመቻ እያደገ ባለበት ወቅት ኢትዮጵያ የባህር በር እንድታገኝ ዘንድ ትግራይና ኤርትራ ተጠቃልለው አንድ ይሁኑ፣ እኛም የዓሰብን ወደብ እንውሰድ ሲሉ የህግ ባለሙያውና ተንታኙ ሞገስ ዘውዱ ያጋራው ሀሳብ አነጋጋሪ ሆኗል። አቶ ሞገስ ዘውዱ ባጋራው ጽሁፍ አብዛኛውን የትግራይ ክፍል ወደ ኤርትራ እንዲሁም የዓሰብ ወደብን ወደ ኢትዮጵያ የሚያካልል ካርታ በቀይ መስመር በማስመር እንዲህ ብሏል። ከኤርትራ ጋር ያለንን ችግር ከጅምሩም ቅንነት ቢኖር በዚህ መልኩ በድርድር መፍታት አይቻልም ነበር ወይ? እነሱ ካርታቸው ወስፋት ከሚመስል ቅርጽ እንዲኖረው እኛም በዓሰብ በኩል የባህር በር እንዲኖረን እና ሰላማዊ ጎረቤት መሆን በቻልን። አሁንም አልረፈደም፣ ማሰብና መተሳሰብ ካለ ሀሳብ ስጡበት ብለዋል። ይህ ጥሪ የብዙ ኢትዮጵያውያን ልሂቃን ፍላጎት መሆኑን የትግራይ ጦርነት ታላቅ ምስክርነት ሲሆን ትግራይና ኤርትራን እንዲዋሃዱ ያለው ፍላጎትም ታሪካዊ ዳራ ያለው ነው። በአሉታዊ መልኩ ሲታይ በትግራይ ጦርነት ጊዜ ወደ ትግራይ የዘመተውና ተሸንፎ የወጣው ጥምር ጦር ገሚሶቻችሁን ገድለን የተቀረው ደግሞ ለሻዕቢያ እናስረክበዋለን የሚለውን በየትምህርት ቤቱና በየጤና ጣቢያ በፈረሱት ግንቦች የተጻፉትን የሚያስታውስ ነው። በአዎንታ መልኩ ሲታይ ደግሞ ኤርትራ በጣሊያን ወረራ ስር ከወደቀች በኋላ ከወራሪው ነጻ ለማውጣት ሲታገሉ የነበሩት አቶ ወልደአብ ወልደ ማርያም የተባሉ የትግራይና ኤርትራ የጋራ የትግል አባት ሲያነሱት ከነበሩት ሀሳብ የሚመሳሰል ነው። የሁለቱን ህዝቦች ሀገር ለመመስረት ትግሉን በመምራት ቀዳሚ የነበሩት የተወላጁ ወልደአብ ወልደ ማርያም የሀገር ፍቅር ማህበር ወይም ማህበር ፍቅሪ ሀገር በሚል ያቋቋሙት፣ በኋላም የሊበራል ፕሮግረሲቭ ፓርቲ እንዲሁም በመጨረሻም ከነጻነት ግንባር በመሰለፍ የትግራይ ነጻነት ቢጨናገፍም ኤርትራን የሀገርነት ትግል አስተዋጽኦ ያደረጉ አባል ሀሳብ የደገመ ነው። የአሁኑ ለውይይት ቀርቦ ያለው ትግራይና ኤርትራን በጋራ ሸኝተን የዓሰብ ወደብ ባለቤት እንሆን ሀሳብ በእነ አቶ ወልደአብ ወልደ ማርያም ጊዜ የነበሩት የትግራይ ግዛቶች በአሁኑ ወቅት በአማራ ክልል እየተዳደሩ የሚገኙና ያልተመለሱ እነ ዓብደራፊዕ፣ አብርሃ ጅራ፣ መተማ ዮሐንስ፣ ለማልሞ፣ ዓደርቃይ፣ ራእሲ ደጌናና አሉሃ ምላሽን የሚያጠቃልል ነው። በመሆኑም ትግራይን ሰጥተን ዓሰብን እናምጣ የሚለውን ሀሳብ በኤርትራ የሚገኘው አምባገነን ስርዓት ከወደቀ በኋላ ትግራይና ኤርትራ የጋራ ሀገር እንዲሆኑ ለሚታገሉ የትግራይና የኤርትራ ልሂቃን ተጨማሪ ድጋፍ የሚሰጥ ነው ተብለዋል። በሌላ መረጃ የሰሓርቲ ወረዳ ተወካዮች ለጌታቸው ረዳና ጀነራል ታደሰ ወረደ አቤቱታቸው አቀረቡ። የወረዳዎቹ ተወካዮች ትናንት ከጊዜያዊ አስተዳደሩ ጋር ውይይት አድርገዋል። በዚህ ውይይት በወረዳዎቹ አንዳንድ የጸጥታ ኃይሎች ማህተም ካልተረከብን በሚል ከፍተኛ ጉዳት ማድረሳቸውን የገለጹ ሲሆን እርምጃ የተወሰደባቸው በመረጡት መሪዎች ለመተዳደር በመወሰናቸው እንደሆነ አስረድተዋል። በመሆኑም ጊዜያዊ አስተዳደሩ መፍትሄ እንዲሰጣቸው ጠይቀዋል። ለነዋሪዎቹ ምላሽ የሰጡት የጊዜያዊ አስተዳደሩ ምክትል ፕሬዝደንትና የሰላምና ጸጥታ ቢሮ ኃላፊው ጀነራል ታደሰ ወረደ ጉዳዩ እየተጣራ መሆኑን ገልጸው የምርመራው ውጤት በቅርቡ ይፋ እንደሚደረግ አስታውቋል። ጨምረውም በወረዳዎቹ ወንጀል የፈጸሙት በሙሉ ከተጠያቂነት እንደማያመልጡ አስረድተዋል። የጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ በበኩላቸው በሰራዊቱ ሽፋን በህዝቡ ላይ እርምጃ የወሰዱ አካላት ተጣርተው ለህግ እንደሚቀርቡ ገልጸው የትኛውም አካል ፍላጎቱን በኃይል ለማስፈጸም መሞከሩ ተቀባይነት እንደሌለው ማስታወቃቸውን ዘገባው ገልጿል። አቶ ጌታቸው ረዳ ጨምረውም ህዝብና ሰራዊቱን ለማጋጨት እየተወሰደ ያለው እርምጃ መቆም አለበት ብለዋል። ይህ ተከዘ ዴይሊ ኒውስ ነው። ሌላ መረጃ እናካፍላችሁ። የምዕራብ ትግራይ ጉዳይ ለብቻው ተነጥሎ አከራካሪ ቦታዎች ተብለው ሊጠራ የሚችልበት አንዳች ህጋዊ መሰረት እንደሌለ ተገለጸ። ለእኔ ይገባኛል የሚሉ ጥያቄዎች በመላ ኢትዮጵያ አሉ። ነገር ግን አከራካሪ ቦታዎች ተብለው አይጠሩም። ለምሳሌ የአዲስ አበባ ጉዳይ፣ የመተከል ጉዳይ፣ በሶማሌና አፋር አዋሳኝ ቦታ ያለው ጉዳይ፣ በኦሮሚያና በሶማሊያ አዋሳኝ ቦታዎች ያሉ ጉዳይ ማንሳት ይቻላል። ህገ መንግስቱ እስካልፈረሰ ድረስ በህገ መንግስቱ መሰረት ምዕራብ ትግራይ አከራካሪ ቦታዎች ተብሎ ሊጠራ አይገባም። ስለዚህ ህገ መንግስቱ ለአንዱ ጉዳይ የሚሰራ ለሌላው የማይሰራ ሊሆን አይችልም በማለት ፌዴራል መንግስት ግዴታውን እንዲወጣ ተጠይቋል። የፕሪቶሪያው የሰላም ስምምነት የትግራይ ሰራዊት ከባድ የጦር መሳሪያ ሳያስረክቡ ጎን ለጎን የአማራ ታጣቂ ኃይሎችና የኤርትራ ሰራዊት ከትግራይ መሬት ለቀው እንዲወጡ ቢደነገግም ይህ ተግባራዊ አልተደረገም። በሰላም ስምምነቱ መሰረት የትግራይ ግዛታዊ አንድነት ወደ ነበረው መመለስና ወራሪ ኃይሎች ከትግራይ ማስወጣት በተመለከተ አሁንም የፌዴራል መንግስት ይሁን መከላከያ ኃላፊነታቸውን መወጣት እንዳለባቸው ሲሉ የትግራይ ሰራዊት ከፍተኛ አመራሮች ሲያሳስቡ መቆየታቸው አይዘነጋም። በሌላ መረጃም ኤርትራውያን በአዲስ አበባ በግፍ ተገድለዋል ሲሉ የኤርትራ የመረጃ አውታሮች እየዘገቡ ነው። በተለያዩ ምክንያቶች ተሰደው አዲስ አበባ የገቡ ኤርትራውያን በግፍ መገደላቸው ተዘግበዋል። እስካሁን ባለው መረጃ ሶስት ሰዎች በጥይት ተደብድበው ሲገደሉ በርካቶች ቆስለዋል ተብለዋል። ከተገደሉት መካከል አንዱ ሕፃን መሆኑን ያገኘነው መረጃ ያስረዳል። የሟቾቹ ቤተሰቦች ልጆቻቸውን መሞታቸውን ሳያውቁ ምግብ ያደርስላቸው እንደነበርም የሚለው መረጃ ብዙዎች ያሳዘነ ሆኗል። ሆኖም በርካቶች በግፍ ወደ ማጎሪያ ካምፕ እየገቡና ገሚሶቹ ደግሞ ወዳልታወቀ ስፍራ እየተወሰዱ ነው ተብሏል። በአብይና በኢሳያስ መካከል በተፈጠረው አለመግባባት ምክንያት በአዲስ አበባና በዳባት የሚገኙ ኤርትራውያን ለእስራትና ለከፍተኛ የጸጥታ ስጋት ተዳርገው ይገኛሉ።
ኣብ ኣዲስ ኣበባ ዘጋጥም ዘሎ ኩነታት እዩ። እቶም ኣሕዋትና ድሕሪ ብዙሕ ስቓይ ኣዲስ ኣበባ ምስ ኣተዉ ይግፈፉን ኣብ ኣዝዩ ኣሰካፊ እስሪ ቤት ይጓሓፉን ካብኡ ሓሊፉ ብዙሕ ገንዘብ ይሕተቱን ንኤርትራ እውን ዝተመልሱን ከም ዘለዉ ንፈልጥ ማለት እዩ። ኣብኡ ከለኹ ልክዕ ኣዝዮም ስለ ዝረዓዱ እቶም መንእሰያት ክገፍዎም ምስ መፁ ካብ ገዝኦም ክሃድሙ ካብ ፐላሶ ጸዲፎም ሓደ ሓውና ኣብ ግዜኡ ከም ዝመተ ሽዑ ከም ዝመተን ሓደ እውን ተጎዲኡ ከም ዝነበረን ኣብኡ ከለኹ ሓቢሮምን። እቲ ተጎዲኡ ዝነበረ እውን ከም ዝሰዓበ ሰሚዐ። እቲ ዝኸፍአ ድማ ብድሕሪኡ ዘጋጠመ ኣብኡ ከለኹ እውን ነጊሮምኒ ዝነበሩ እቶም ኤርትራውያን ፈሪሖም ካብ እስሪ ቤት ክሃድሙ ኣብ ዝፈተኑሉ ግዜ ኣብ ማእከል ከተማ ፖሊስ ብጥይት ኣትዮም። ካብኣቶም ሰለስተ ሰባት መይቶም። ኣብቲ ግዜኡ ንጹር ሓበሬታ ኣይነበረን፣ ምኽንያቱ እቲ ፖሊስ ንጹር ሓበሬታ ስለ ዘይሃበ። እቶም ሰባት ግን መይቶም ከለዉ እዮም ስድራ ቤታቶም ናብኦም እንዳኸዱ መግቢ ዘብጽሕሎም ነይሮም። ድሕሪ ክንደይ ጻዕሪ ደቆም ብህይወት ከም ዘየለዉ ተነጊሮም ማለት እዩ። ሓደ ካብኦምን ትሕቲ ዕድመ ከም ዝኾነ ሓቢሮምኒ። ብዙሓት ዝቆሰሉ ኣለዉ፣ ሰለስተ ግን ዝሞቱ ኣለዉ ኢሎም ኮንፈርም ሂቦምኒ ማለት እዩ። እዚ ኣሕዋተይ ኣዝዩ ደሰክፍ ዘሻቕልን ጉዳይ፣ ኣብ ማእኸል ከተማ ሓደ ንዘይበደለ ሰብ ወላ ሓደ በደል ንዘይብሉ ህፃውንቲ ቆልዑ ብጥይት ክትኣትሎምን ባርባራዊ ዓይነት ግፍዒ ክተውርደሎምን ኣዝዩ ክኹነንን ዓገብ ክበሃል ዘለዎን ኣሰካፊ ጉዳይ።
በአዲስ አበባ የሚገኘው የኤርትራ ኤምባሲ ሊዘጋ ነው በሚል የተሰራጨውን መረጃ አስተባበለች። በኢትዮጵያ የኤርትራ ጉዳይ አስፈጻሚ የሆኑት አቶ ቢንያም በርሀ በኤክስ ገጻቸው ላይ በአዲስ አበባ የሚገኘው የኤርትራ ኤምባሲ ሊዘጋ ነው በሚል የተሰራጨውን መረጃ አስተባብለዋል። በደፈናው ኤምባሲው እንደማይዘጋም ገልጸዋል። የኢትዮጵያ ተዋጊ አውሮፕላኖች ወደ ኤርትራ አቅጣጫ ማምራታቸው ተሰማ። ጆርጅ ገብረስላሴ የተባለው የኤርትራ ሰብአዊ መብት ተሟጋች በፌስቡክ ገጹ ላይ ባሰፈረው ጽሁፍ የኢትዮጵያ ተዋጊ አውሮፕላኖች ወደ ኤርትራ ሲበሩ የሚያሳይ ምስል ደርሶኛል ሲል ጽፈዋል። የኢትዮጵያ የጦር ጀቶች ወደ ኤርትራ አምርተው ያደረጉት ነገር ግን አልገለጸም። ይህ በእንዲህ እያለ ከጥር 11 2017 ዓ.ም እስከ ጥር 13 2017 ዓ.ም ድረስ ለሶስት ተከታታይ ቀናት ከጋሽ ባርካ፣ ከሰሜናዊና ደቡባዊ ቀይ ባህር፣ ዓንሰባና ደቡባዊ ዞኖች የተውጣጡ የጸጥታ አስተዳደር እና የህግደፍ ማለትም የሻዕብያ ጽህፈት ቤት አባላት በአስመራ ከተማ በሚገኘው የማስታወቂያ ሚኒስቴር አዳራሽ በአስቸኳይ ስብሰባ አካሂደው የተለያዩ ውሳኔዎች አስተላልፏል። ስብሰባውን በበላይነት ያስተባበሩት የመሩት የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀልና የፕሬዝደንት ጽህፈት ቤት ኃላፊ ኮሎኔል ተስፋልደት ናቸው። ለሶስት ተከታታይ ቀናት በዘለቀው ስብሰባ የኤርትራ ከፍተኛ ወታደራዊ አዛዦች እንዲሁም የደህንነት ኃላፊዎች ለተሰብሳቢዎች በተለያዩ ርዕሰ ጉዳዮች ዙሪያ ገለጻ አድርገዋል። በስብሰባው ፍጻሜ በተሰብሳቢዎች ከተወሰኑና ሳይሸራረፉ እንዲፈጸሙ መግባባት ላይ ከተደረሰባቸው መካከል አንደኛ፣ ኢትዮጵያ ልትወረን ነው የሚል ሰፊ የፕሮፓጋንዳ ዘመቻ እንዲከፈትና ለዚህም ተባባሪ የሆኑ በዋናነት የአረብ ሀገራት ሚዲያዎች እንዲመረጡ፣ ሁለተኛ፣ ሁሉም ዞኖች ወደ ወታደራዊ ማሰልጠኛ ማዕከል የሚገቡ ምልምል ሰልጣኞችን በፍጥነት እንዲያዘጋጁ፣ ሶስተኛ፣ ታጣቂዎች ላይ ልዩ ትኩረት በማድረግ ኢትዮጵያ ውስጥ የሚገኙ ወኪሎቻችን የማዛባት ስምሪት ወስደው እንቅስቃሴ እንዲያደርጉ በኤንሶ በኩል ልዩ ክትትል እንዲደረግና ተቋሙ የተግባራት ዝርዝር በአስቸኳይ እንዲያቀርብ፣ አራተኛ፣ በውጭ ሀገራት የሚኖሩና መንግስትን የሚቃወሙ ዜጎች ዝርዝር መረጃ በየሀገራት ባሉ ኤምባሲዎችና ቆንስላዎች በኩል ተጠንቶ እንዲቀርብ፣ በቀረበው መረጃ መሰረት ኤንሶ በሀገር ቤት ያሉ የተቃዋሚ ቤተሰቦቻቸውን በመያዝ ከገንዘብ ቅጣት እስከ እስራት የሚደርሱ እርምጃዎችን እንዲወስድ ጥብቅ ትዕዛዝ እንዲተላለፍ፣ አምስተኛ፣ የኤርትራ ሰራዊትን ሞራል የሚያነሳሱ የተለያዩ ስራዎች እንዲሰሩ እንዲሁም ኢትዮጵያን የሚያወግዙ ህዝባዊ ሰልፎች በከተሞች እንዲከናወኑ ኃላፊነቱን የማስታወቂያ ሚኒስቴር ከሀገር ውስጥ ደህንነት ጋር በመቀናጀት እንዲወስድ፣ ስድስተኛ፣ ወደ ውጭ በሚጓዙና ወደ ሀገር ቤት በሚገቡ ዜጎች ላይ ትኩረት እንዲደረግ የሚሉ ይገኙባቸዋል። የማይቀር የሚመስለው ጦርነት በብዙ ዜጎች የስጋት ጥላ አኑሯል። ከቅርብ ጊዜ ወዲህ በኢትዮጵያ መንግስትና በኤርትራው መሪ መካከል የነበረው ወዳጅነት በፍጥነት ተቀይሮ ወደ ጠላትነት እያመራ እንደሆነ ብዙ ምልክቶች እየታዩ ነው። ከሰሞኑን በሁለቱ ሀገራት መካከል እየተፈጠረ ያሉ አንዳንድ ክስተቶች ከጠላትነት በላይ ወደ ጦርነት ሊያመሩ እንደሚችሉም የሚጠቁሙ እየሆኑ ነው። በኤርትራ በኩል ለጦርነት ዝግጅት ማድረግ ከጀመረ ሰንብተዋል። የሻዕቢያ መሪ ኢሳያስ አፈወርቂ ጦሩን በኢትዮጵያ ድንበሮች አካባቢ እያሰፈረ ነው። በተለይ ከኢትዮጵያ ጋር ውዝግብ ባላቸው አካባቢዎች ከወራት በፊት ከፍተኛ የሆነ ጦር ኢሳያስ አስፍሯል። ከቀናት በፊት የኤርትራ መንግስት እድሜያቸው ከ50 ዓመት በታች የሆኑ ኤርትራውያን ወደ ስልጠና እንዲገቡ አዘዋል። ቢቢሲ እንደዘገበው ከሆነ ያልወለዱ እድሜያቸው ከ50 ዓመት በታች የሆኑ ወንዶችና ሴቶች ከሀገር እንዳይወጡ ተብለዋል። በእድሜና በተለያዩ ምክንያቶች ከጦር የተሰናበቱ ወደ ጦሩ እንዲመለሱ ኢሳያስ አፈወርቂ አዘዋል። ሌሎች በርካታ እንቅስቃሴዎችን የሻዕቢያ መንግስት እያከናወነ ነው። ይህ በእንዲህ እንዳለ ኢሳያስ አፈወርቂ ኢትዮጵያ ውስጥ መንግስትን የሚቃወሙ ወይም ከመንግስት ጋር ጦርነት የገጠሙ አካላትን ለመደገፍና ለሁለት ከተከፈሉ የህወሓት ኃይሎች ውስጥ ከአንዱ ጋር ግንኙነት ለመፍጠር እየሞከረ እንደሆነም ተገልጿል። በሌላ በኩል በኢትዮጵያ መንግስት ወደ ጦርነት የሚያስገቡ የሚመስሉ ወታደራዊ እንቅስቃሴዎች በግልጽ ባይታዩም ከወታደራዊ ውጭ የሆኑ አንዳንድ እንቅስቃሴዎች ግን የሻዕቢያ ተቃዋሚዎችን ማደራጀትና ቢሮ መስጠት እንዲሁም በኢሳያስ አፈወርቂ ላይ የፕሮፓጋንዳ ስራ መስራት በመንግስት ሚዲያዎች ከተጀመረ ቆይተዋል። ይህ በእንዲህ እንዳለም አንዳንድ የኢትዮጵያ መንግስት ጀነራሎች በአንዳንድ መድረኮች ወታደራችንን ወደ ካምፕ እናስገባለን፣ ለሌላ ሀገራዊ ግዳጅ በቶሎ ማዘጋጀት አለብን ሲሉ ይደመጣሉ። በተጨማሪም አብይ ከልቡ ይሁን አይሁን ኢትዮጵያ የባህር በር ያለ አግባብ ነው ያጣችው፣ ኢትዮጵያ የባህር በር ያስፈልጋታል ሲል ይደመጣል። በአጠቃላይ ከላይ በተጠቀሱና ባልተጠቀሱ ሁኔታዎች የአብይ አህመድ መንግስትና የሻዕቢያው ኢሳያስ ወደ ጦርነት ለመግባት እያንኮበኮቡ እንደሆነ ግልጽ እየሆነ መጥተዋል። እዚህ ላይ የትግራይ ተወላጆች ምን አይነት አቋም መያዝ ይገባናል የሚለው ወሳኝ ጥያቄ እያነሱ ነው። አንዳንዶች እንደሚሉት ሁለቱ አካላት ወደ ጦርነት የሚገቡት አንዳቸው ለአንዳቸው ስልጣን ስጋት ስለሆኑ ያንን ስጋት ለማስወገድ ነው ይላሉ። ይህ ከሆነ የትግራይ ተወላጆች የዚህ ጦርነት አካል መሆን አስፈላጊ ነው ተብሎ አይጠበቅም።
በመጨረሻም የትግራይ መንበረ ሰላማ ቅዱስ ሲኖዶስ መስራቹ አቡነ ሰላማ ከኢትዮጵያ ሲኖዶስ ጳጳሳት ጋር ያለውን ልዩነት በሚመለከት ግልጽ ዝርዝር መረጃ ሰጡ። ጳጳሱ በትግራይ ሕዝብ ላይ የጥፋት ዘመቻ ባካሄዱት የሃይማኖት መሪዎች ድጋሜ አወገዙ። አቡነ ሰላማ በሳቸው በመንበረ ሰላማና በትግራይ ሕዝብ ላይ ስለሚነሱ ጥያቄዎች፣ ውንጀላዎችና ሌሎች በሚመለከት ሰፊ ማብራሪያ የሰጡት አነጋጋሪ ቃለ መጠይቅ እንድትከታተሉ እንጋብዛለን። መልካም ጊዜ ይሁንላችሁ።
አዛዥ ናቸው።
ማን?
ብፁዕ አቡነ ሰላማ። አቡነ ሰላማ የሚለው ስምም ለሌሎች ጳጳስ እንዳይሰጥ ተጠብቆ የቆየ፣ እሳቸው ቤተ ክህነቱንም ቤተ መንግስቱንም የሚያውቁ፣ ከፖለቲከኛም በሁለት ሰይፍ የሆኑ አባት ናቸው። አሁን ፖለቲካውን አንዳንዴ ለሽምግልናም አንዳንዴ ደግሞ የትግራይንም አስተዳደር ደግሞም ወደ አዲስ አበባ ወዳለው ቅዱስ ሲኖዶስም ተደራዳሪ ሆነው እንዲያው አርፋችሁ ተቀመጡ በሚል እነዛ ተቀምጠዋል። አምስቱ አባቶች ወደ አዲስ አበባ መመለስ ይፈልጋሉ። ሲመለሱ ደግሞ ብፁዕ አቡነ ሰላማን ይዘው ነው እና ይሄ ደብዳቤ መጣ። አዲስ አበባ በቀላሉ ዙረው በመቀሌ በኩል አድርገው በመንበረ ሰላማ በኩል ሊገቡ ነው፣ አለቃም ሆነዋል የሚል እዚህ መቀሌ ካለ የመረጃ ምንጭም ቤተ ክህነትም ካለ ሰብሰብ አድርጌ ነው ይህን ጥያቄ ልጠይቅ የመጣሁት።
እንዲያው የዛሬ አመጣጥህ ይሄ ይዘህ ከመጣህማ ማርያም እንኳን ማርያም አመጣችህ ነው የምለው። አሁን የመቀሌ የኢንፎርሜሽን ማዕከልህ ወይም ምንጭህ ምን አለኝ ነው የምትለው? እነዚህ አምስቱ ወይም ቀደም ብለው የተመረጡ የተሾሙ አባቶች ወደ አዲስ አበባ ለመምጣት ይፈልጋሉ። ነገር ግን ወደ አዲስ አበባ እንዳይመጡ ኋላ ከተመረጡ፣ ኋላ ከገቡ ደግሞ በተለይም ደግሞ አባ ሰላማ ዋናው ወሳኝ ስለሆኑ ወደዛ እንዳይሄዱ፣ ወደዛ እንዳይወጡ እሳቸው ናቸው። ሁሉም ቤተ መንግስቱም ቤተ ክህነቱም ይዘውት ያሉ እሳቸው ነው። እንዲህ አድርገው ቀፍደው የያዙት እንጂ ሌላው ደህና ነው እንደማለት ነው። ቃል በቃል ባልወስደውም እንደዚህ ነው እየተባለ ያለ ነው የምትል ያለ። ሁለተኛ ያልከው አንዱ ይሄ ነው። ሁለተኛ ያልከው ደግሞ ደብዳቤ ያለፈው አልፏል፣ እንዲህ አለማድረጋችን፣ እንዴት ናችሁ አለማለታችን ብለው አባቶች ደብዳቤ ጽፈዋል። አንዳንድ ነገር ስጦታም ገጸ በረከትም አቅርበው ነበረ እና ያ ደግሞ ውይይት እናድርግ፣ ሰላም እንፍጠር የሚል ነበረ እና ያ ደግሞ በዛ ምክንያት ነው እስካሁን ያለና የት ነው ያለ እያልከኝ ነው ያለ። ይኸውልህ ይሄ ሰዎች ሁል ጊዜ ከራሳቸው ተነስተው ወይም ደግሞ አድኑ ከየት እንደሚያነቡ አላውቅም። እኔ አላምንም። ብፁዓን አባቶች ትግራይ ያሉት ብፁዕ አቡነ ኢሳያስ፣ ብፁዕ አቡነ መርሃ ክርስቶስ፣ ብፁዕ አቡነ መቃሪዎስ፣ ብፁዕ አቡነ ጴጥሮስ አሁን ያሉ አባቶች ወደ አዲስ አበባ ይናፍቃሉ ወይም ለመሄድ ያስባሉ። ንብረታቸው፣ ሀብታቸው፣ ንብረታቸው እዚያ እየጠበቀ ነውና እንዳይሄዱ በዚህ ምክንያት ነው የሚለው ፍጹም ከህሊናቸው አለ ብዬ እኔ አላምንም። ግን አይቼባቸውም አላውቅም፣ አላምንም። ሁለተኛ እንደ አባ ሰላማ የትናንትና አባ ሰረቀ ብርሃን የአሁን አባ ሰላማ ከመንበረ ሰላማ ያለችኝ እጅ ወይም ከቅዱስ ሲኖዶስ የኢትዮጵያ የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለችኝ እጅ አንድ እንደማን እንደ አባቶቼ አንዷ ድርሻ ባስቀመጡኝ ካልሆነ በስተቀር ዋና ስራ አስኪያጅም አይደለሁም፣ የሲኖዶስ ዋና ጸሐፊም አይደለሁም። እኔ እንዳልኩህ እዚህ ሁኜ በቴክኖሎጂ ተጠቅመን በዋና ስራ አስኪያጅ ውጭ ሀገረ ስብከት ስታብሊሽ አድርገን ስራ አስኪያጅ ውጭ አድርገን በየጊዜው ዓለም ባፈራው ቴክኖሎጂ እየተነጋገርን እየመራሁ ያለ የአውስትራሊያና የኒውዚላንድ ብሎም ደግሞ የስብከተ ወንጌል እንጂ በየትም ስልጣን ኃላፊነት የለኝም። ሁለተኛ የፖለቲካ የመንግስት የምናምን እንዲህ ያደርጋል ምን ይል ይሆን? እነዚህ ፖለቲከኞች ትግራይ ያሉ የህወሓቶች ይሁን ሌሎች ምን ይል ይሆን? ይገርመኛል። እኔ በጣም ይገርመኛል። አንድም ነገር አሁንም ደግሜ ነው የምልህ፣ ሰው ዓለም የፈለገውን ያውራ። እኔ ግን ከፖለቲከኞችም ይሁን ከህወሓትም ይሁን ከሌሎችም ይሁን እችን የምታክል ቦታም ኃላፊነትም ምክርም የምሰጥበት ነገር የለኝም። እኔ ከዚህ ነፃ ነኝ። ምናልባት ግን አንድ ነገር ስጋት አለባቸው እንዳልገባ ያ ሁሉ የሚከራከሩ ፊትም ዛሬም በተሻለ መንገድ አሁን ያሉት አባቶች አሁን ያለውን ነገር ከሌላ በተሻለ መንገድ ጠንቅቄ አውቃለሁ። ይሄን ስጋት ይሆንባቸዋል፣ ፍርሃት ይኖራቸዋል። ፊትም አዲስ አበባ እያለንም እንደዛ ነበር። አሁንም ደግሞ በመንፈስ ቅዱስ ኃይል ገብቼ ይህንን እዚህ ላይ በመድረሴ ነገ ተመልሶ በእርቅ ወደ አዲስ አበባ ሊገባብን ነው፣ ሊገባ ነው። ስጋት እኮ ይናገራሉ። እነ ብዙዎች በየእንትኑ እኮ ልሰማ ነገ ለእርቅ ብለው ተደራድረው የኦሮሞውም የትግራይም መጥተው ሊገቡ ነው። አሁን እዚህ አዲስ አበባ መጥተው እኛ ላይ እንዲህ ሊያደርጉ ነው የሚሉት ነገር አለ ብለው የሚያስቡ ብዙዎች አሉ። እመነኝ አትመነኝ ራስ ነው፣ believe or not እንደሚሉት ፈረንጆች። እኔ ይህንን የተቀበልኩበት አዲስ አበባ ተመልሼ ልገባበት አይደለም። ባለሁበት፣ በተመረጥኩበት፣ በተሾምኩበት፣ ባለኝ በዚያች መንበሬን ጠብቄ፣ ሲኖዶሴን ጠብቄ፣ ከሁሉም አባቶች ግን ከኢትዮጵያም ይሁን ከሌላም ጋራ እንደ ኦርቶዶክስ እንደ ተዋህዶነታችን በሰላም ተጠናክረን ለመኖር እንጂ ኃይል አጠናክረን አዲስ አበባ ገብተን ሲኖዶስ ውስጥ ገብተን ሌሎች አባቶች ወይም ሌላውን አካባቢ ለመጉዳት ህልምም ሀሳብም ፍላጎትም የለንም። ይሄ ከሆንንማ ዓለማውያን እንጂ መንፈሳውያን ልንሆን አንችልም። ስለዚህ ይሄ ዝም ብሎ አሉባልታ ነው። ደብዳቤው የደረሰ እንግዲህ እኔ ወደ እኛ የመጣ ደብዳቤ እንደዚህ አይነት ጽሁፎች ሰምቻለሁ። ያ ጽሁፍ ግን እኛ በወቅቱ መልስ ተሰጥቶበታል። ይሄ እንዲያው እንደ ቃለ ተሳልቆ የሆነ ደብዳቤ ነው የተላከ። ያ የንስሐ ደብዳቤ አይደለም። ያ እውነት እውነት የምናመልከው ቀራንዮ መስቀል ላይ የተሰቀለውን ክርስቶስን ማዕከል አድርገን የምነጋገር ከሆነ በጣም እንዲያውም በቁስላችን ላይ ቁስል የሚጨምር ደብዳቤ ነው የተጻፈ። የንስሐ አይደለም። የንስሐ ደብዳቤ እንደሱ አይደለም።
እንነጋገር እኮ ነው የመጣው።
No፣ ቆይ ቆይ ቆይ፣ ያ እንዲህ ነው፣ እንዲህ ባለማድረጋችን ፖለቲከኞች እንዲያውም የራሳቸውን ድክመት ወደ አብይ አህመድ ነው፣ ወደ መንግስት ነው ያላከኩት። ራሳቸው እንኳን መቆም አልቻሉ። የራሳቸውን ጥፋት ወደ መንግስት ነው የወሰዱት። መንግስትን ማቆም የሚችሉ የነበረ ግን እነሱ ናቸው። መንግስትን ግን በል አይዞህ ግፋ የሚሉት የነበረ ዋይት ሀውስ ሳይቀር ቀርበው 11 ጳጳሳት ሰላም አያስፈልግም ሲሉ፣ ሰላም አያስፈልግም ሲሉ ያ ነበር። አንድ ሰው ትግራይ ውስጥ ከአክሱም በምናምን ሞተዋል የሚባል አለ። አንድ ሰው የሞተ የለም ብለው ሲመሰክሩ፣ ያ ሁሉ ሲናገሩ ራሳቸውን ቁመው እንኳ ለተናገሩትና ላጠፉት ለዚህ ህዝብ ዋጋ በማይተመንለት ፕሪሸስ በሆነው መለኮታዊ ደም፣ በክርስቶስ ደም የተዋጀውን የተገዛውን መንጋ ከ1 ሚሊዮን በላይ ያለቀው ህዝብ የተጎሳቆለው ከ200,000 አላየሃቸውም ገና ሬፕ ተደርገው በ20 30 ወታደሮች ሲቀለድባቸው የነበሩ ሁሉ እናቶቻችን የሁሉ መከራ ይህንን ሁሉ እጃቸው እግራቸው ካህናት ቤተ መቅደስ የተገደሉ የታረዱ ለእነዚያ እኳ because of us የእኛ እጅ አለበት። በድለናል፣ አጥፍተናል ብለው ንስሐ ሲገቡ አላየንም። እኛ ንስሐ የሚቀለድበት አይደለም። ወደ እግዚአብሔር የምናቀርበው ንስሐ፣ እግዚአብሔር የሚቀበለው ንስሐ ከልብ የምንጸጸተው
ንስሐስ በአደባባይ ነው እንደ መቼም የካህን ስራ ለብሶ ማለት አይደለም።
አሁንም አትሳሳት። ንስሐ ሁለት አይነት ሶስት አይነት ነው። ና አትሂድ፣ በሰላም ጋር ነው የምትነጋገር ያለው። ይሄ ንስሐ between you and your ካህን እሱ ሌላ ጉዳይ ነው። ይህ ግን ሀገራዊ ጥፋት በሀገር ላይ የበደልከው
ሀገር እየመሩ ያሉ የእምነት አባቶች ይሄ እነሱ ያን ብለው መጥተው የኢትዮጵያ ያለን ፖለቲካ የሃይማኖት አባቶች ሊያረጋግጡ አይችሉም። በአንገታቸው
ስለ ፖለቲካ አይደለም። እነሱ እጃቸው ደም እጅ በትግራይ ላይ በፈሰሰው ደም የነዚህ ከፓትርያርኩ ውጭ የነዚህ ጳጳሳት ዝም ያሉትም የተናገሩትም በእጃቸው ደም አለ ብዬ እኔ አምናለሁ። እኔ ደግሞ የራሴ አይደለም፣ መጽሐፍ ቅዱስ ነው የሚነግረኝ። ደም አለበት። በቃል የተነገረ ነው፣ በሀሳብ የተደገፈ ነው።
በማቴሪያል በገንዘብ የተደገፈ ነው። በአዋጅ የታወጀ ነው። ይሄ ወሬ አይደለም። ዓለም record አድርጎ ይዞታል። እኛም ይዘነዋል።
ስለዚህ ለሰላም ለድርድር አንቀመጥም።
Saying that ለሰላም የሚጠላ የሰላም ጠንቅ
ወደ ድርድር እኮ ታዲያ ሰው አምኖ እኮ አይደለም የሚሄደው ማለት ነው።
አይደለም። ልነግርህ ነኝ።
እንደራደር ለሚለው
ሰላምን የሚጠላ ዲያብሎስ ብቻ ነው። ሰላም የምታመጣው ግን ራስህን አምነህ ነው። ሰላም ላጠፋኸው ጥፋት
ለሱ ፊት ለፊት ተገናኛችሁ ወይ እንነጋገር።
ወደዛ ለመቅረብ ወደ ሰላም
አሁን ጸቡ እኮ ጦርነት ቃታ ወደ ሳቡ አይደለም። አባቶች ነን እኛ። ፖለቲከኞቹን በሰላም እንምራ።
Politician ይበልጣል።
ደብዳቤው እንደዛ ነው የሚለው።
ቆይ politician እንዲያውም ፖለቲከኞችማ በፖለቲካ ቋንቋ ስለሆነ they don't care። ታግለዋል፣ የሞተ ሞተዋል። ከዛ በኋላ እንዳልከው አንተ ክብ ጠረጴዛች ቁጭ ብለው ነው የሚወያዩ። እየሰማኸኝ ነው? ቁጭ ብለው ነው የሚያወሩ። እሱ አይደለም። የሃይማኖት አባቶች ግን beyond that ከዛ ውጭ ናቸው። ያጠፉት ጥፋት አለ ይታያል። እኛም ሆነ እኔም ሆነ አንዱ የሃይማኖት አባቶች ድርብ ኃላፊነት የተቀበልን። አሁን ለመነጋገር ደብዳቤ ሲመጣ ለመነጋገር ያነ የተጎዳ ጎጂው ተጎጂዋል። ያንን ሀሳብ እውነት ፈልገው ከሆነ የኢትዮጵያ ሲኖዶስ ነው የምነግርህ። ያ ደብዳቤ እንዴት አድርጎ ነው መጻፍ? ይሄ የባጫ ዝም ብሎ የቀልድ፣ እንዲያውም በቁስላችን ላይ ቁስል የሚጨምር የቀልድ ቀልድ የተጻፈ ደብዳቤ ነው። አንድ ነገር ማረጋገጥ ግን ሰላም ትፈልጋላችሁ
ጁንታ ያሉትን ያብራሩልኝ። ደጋግሞ ሲባል እሰማዋለሁ።
ምኑ?
ጁንታ ከሚገዛን ሰይጣን ቢገዛን ይሻላል ብለዋል ተብሎ ይሄ ቃል ደጋግሞ ብዙ ሰው ሲለው እሰማለሁ። በእርግጥ እሳቸውን ምን ማለት ሆኑ ብዬ አልጠየቅኩም፣ አላገኘኋቸውም፣ ለማግኘትም አልሞከርኩም እውነት ለመናገር። ነገር ግን የትግራይን ሕዝብ ማለታቸው ነው ብለው ደግሞ ብዙ ሰዎች ተርጉመውታል። እሳቸው ጁንታ ነው ያሉት፣ እርስዎም ደገሙልኝ። አሁን
Even የትግራይ ህዝብ አይበሉ ጁንታ አይበሉ፣ ጁንታ የሚለው ለማን ነው ብለን እንምጣውና even ለፈለጉት ሰው፣ ለአንድ single ሰውም፣ ለአንድ ሰውም ሰው በአርአያ ሥላሴ የተፈጠረው ሰው ከሚገዛ ሰይጣን ይግዛኝ የሚል ተውና ለትግራይ ህዝብ አይደለም፣ ለትግራይ ህዝብ አይደለም ያሉ ጁንታ ነው ያለው። ጁንታ የሚለው ነገር አዲስ አበባ የነበሩ አንተ ራስህ interview ስታደርግ ያ ሁሉ የታሰረ
እንዲያብራሩት ብዬ ነው። ማንን ማለታቸው ነው?
Let me finish። ያን ሁሉ በእድሜ ልካቸው ወጥቶ የማያውቁት በየቦታው ሂደው የታጎሩ የታሰሩ ጁንታ ተብሎ አይደለም እንዴ? እነዚህ ምንድን ናቸው እንዴ? የትም ዓለም የሄደ ምንም የማያውቅ ሰው ጁንታ የተባለ እየታሰረ የተቀቀለ ወንዝ ውስጥ የገባ የተገደለ ጁንታ ተብሎ አይደለም እንዴ? ስለዚህ ይሄንን ከሚገዛኝ ሰይጣን ይግዛኝ ማለት ምን ማለት ነው? ግን እንዳልከው አልጠየቅኳቸውም አልከኝ። እባክህ ሂድ እስኪ ጠይቃቸው ልስማቸው።
ስለዚህ ለሽምግልናም ለድርድርም አልተቀመጥንም ነው እያሉ።
ስለዚህ አይደለም አሁን ሰላም በዚያ በጥሩ ከመጣ ሰላም እንዴት ይሁን ሰላም ካልክ እኔ እንደ ዛሬም እንደምናገር መንበረ ሰላማም ቅዱስ ሲኖዶስ የትግራይ ቅዱስ ሲኖዶስም ለሰላም ሁሉ ዝግጁ ነው። ደጋግሞ አባቶች ተናግረዋል። እኔም አረጋግጥልሃለሁ ለሰላም እርግጥ ነው። ማስታረቅ የሚችል ድምፃችን ቁጭ ብሎ ሊሰማን የሚችል ሰው ያስፈልገናል። ያ ማለት ደግሞ አብያተ ክርስቲያናት የዓለም አብያተ ክርስቲያናት ናቸው ብቻ ናቸው። ከዚህ ውጭ ኢትዮጵያ ውስጥ ቁጭ ብሎ ሲያሳውር የነበረና ሲያንጨበጭብ የነበረ ሚስተር እገሌ ወይም አቶ እገሌ ወይም ደግሞ እገሌ የሚባል ከህዝባችን ላይ ደም በእኛ ላይ ደም ሲፈስ ቁጭ ብሎ ሲያይ የነበረ አሁን ታጥቦ ተለቃልቆ አዲስ መልክ ይዞ ፓትርያርኩ ራሳቸው ታራቂ ናቸው።
ፓትርያርኩስ? ከማን ጋር ነው የሚታረቁት?
እሳቸው ከማንም ከሁሉ ታራቂ ናቸው። እንደ ሲኖዶሳቸው ከሲኖዶስ ኢትዮጵያዊ ናቸው። ከዛ በኋላ ደግሞ በደረሰበት ደግሞ ተመልካች ናቸው እንጂ አስታራቂ ሊሆን አይችሉም። ለእኛም አስታራቂ ሊሆን አይችሉም። አስታራቂ ሊሆን አይችሉም። ወይም ደግሞ ሰብሳቢ ሊሆን አይችሉም። በእርቅ ደረጃ ላይ ማስታረቅ
ፓትርያርካችን ናቸው ብላችሁ ስለምትቀበሏቸው ብዬ ነው።
ፓትርያርካችን የምንለው አሁንም ደጋግመህ እያነሳኸው ነው። እኛ accept ያደረግናቸው በተደረገው ጥፋት genocide ለአማራውም ለትግራይም ለኦሮሞም አባት ሆኖ ተገኝተዋል። በእሳቸው ላይ እኛ እንትኑ አልተውናቸው ይዘናቸዋል። አስተዳደርነታቸው ግን አልተቀበልነው፣ አንቀበል ሲኖዶስ አስተዳደርነታቸው ይህን ለይተህ እወቅ። አሁን ኢትዮጵያ አዲስ አበባ ሆነው ገሌ ብሎ ቅዱስ ብፁዕ Absolutely, why not?
ስማቸው ይጠራል በቅዳሴ ትግራይ ላይ።
Yes፣ ያ መንፈሳዊነት እኮ አልኩህ እኮ፣ ሌላም ቢሆን።
እንዴት በዚህ ልክ የተቀበላችኋቸውን አባት አንተም ተው አንተም ተው ቢሉ?
አይሆንም፣ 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 አናድርገው። ይሄ for sure ምነግርህ ይሄ አይሆንም።
ስለዚህ መንበረ ሰላማ የራሱን ፓትርያርክ ወደ መምረጥ ይሄዳል ማለት ነው።
እርቅ እንፈልጋለን። እሱ የጊዜ ጉዳይ ነው።
ይመረጣል።
ሰላም ካልመጣ ወደ አንድ አቅጣጫ የሚመጣበት ወይም ደግሞ አንድ negotiation የሚደረግበት ማዕከላዊ ካልተደረገበት why not? ለምን ሲኖዶስ ብለናል እኮ፣ ማን ሊከለክለን? በደንብ ነው። ምክንያቱ ምንም አይነት በነገራችን ላይ ስለማይነገር ነው እንጂ በዓለም ላይ በዓለም መንበር ማናት ካልኩ አክሱም እኮ ናት። ፍትሐ ነገሥቱ ተመልከተው። አዲስ አበባ አለው እንዴ? በህግ የለውም እኮ። ከስምንቱ መናብርት እኮ በፍትሐ ነገሥቱ ትርጓሜም በሁሉም እኮ ከስምንቱ መናብርት እኮ አንዱ እኮ የአክሱም መንግስት የመንበረ ሰላማ እኮ ነው መንበሩ።
እኮ መንበረ ሰላማ መንበረ ሰላማም ቢሆን የቦታው ጉዳይ አያጣላ ይሆናል።
እንዲያው ከተመለሱልን
4 ኪሎ ይቀመጥ።
ኧረ ይምጡልን። ተጎለው ቆይ ቆይ ቆይ፣ ተንጠፍጥፈው
የኢትዮጵያውን ይዘው የኢትዮጵያውን ይዘው እንደ አምስቱ ተገንጥለው ነው ወይስ የኢትዮጵያውን ይዘው?
ነው ተንጠፍጥፈው። ይሄ ራሴ point of view ነው፣ የሌላ እንትን እንዳትወስድብኝ። እንደ እኔ ተንጠፍጥፈው ጭልጥ አድርገው ተጠፍጥፈው ጸድተው ነጽተው እስካሁንም የነበርንበት የተሳሳት ነው። መንበራችን መንበረ ጽዮን ነው፣ ወደ ጥንት ክብራችን እንመለሳለን ካሉ እና በዛ ባለበት ያለፈውን አድርገው ከሆነ we are happy to accept them, there is no problem with it። እኛ ግን ወደዛ የምንሄድበት ነገር የለም። ስለዚህ የሚፈሩ ሰዎች ባካችሁ አትፍሩ፣ በለለኝ አትፍሩ።
ኑሮው
ተደራጅተው መጥተው ወደ አዲስ አበባ ገብተው ከኦሮሞ ጳጳሳት ከምናምን አድርገው ተባብረው እንዲህ ያደርጉላል። በተለይ አባ ሰላማ ወይም አባ ሰረቀ እንዲህ ይመጣል ብላችሁ የምትፈሩ ልጆቼ፣ ወንድሞቼ በመንፈስ አትፍሩ፣ አትስጉ፣ አልመጣም።
ሰሞኑን አንድ ቪዲዮትን አይቼ ነበረ።
ግሩም፣ ምን ይሆን?
አክሱም ላይ የሙስሊም ተማሪዎች ጥያቄን የተመለከተ ትልቅ መንጫጫ ነበረ በሚዲያው። የአክሱም መስተዳድርም የመንግስቱ መስተዳድር ማለት ነው፣ የትምህርት ቤቱም ብዙም ብለዋል። በተለየ በኩል ደግሞ አክሱም ውስጥ የሙስሊም ተማሪዎች ወይ 12ኛ ክፍል ፈተናችሁን ወይ እምነታችሁን ምረጡ የሚል የሰማይና የምድር ህይወታቸውን እንደ ምርጫ ቀርቦ ትልቅ ግፍ ነው የተፈጸመው። ይሄ እንዴት ይሆናል? አክሱምን እያስተዳደራት ያለው የትግራይ መንግስት አይደለም ወይ? እንዴት የሃይማኖታዊ አስተዳደር ይኖራል? በሚል ትልቅ መንጫጫ ነበረ። በመሀል መጥተው እርስዎ ሰፋ ያለ interview ሰጡ።
ምን የሚል?
እርስዎ ይሄ የተንኮለኞች፣ የፖለቲከኞች፣ የክፉዎች ሰው ተፋቅሮ ተዋዶ የኖረውን ህዝብ ለማጣላት የተሴረ እንጂ እስካሁን ሲሰራበት የኖረ ነው። በተለይ አክሱም ውስጥ የትምህርት ቤት dress code አለ፣ በዛ ነው የሚቀጥለው። አሁን ይሄ ምን ተፈልጎ ነው የሚል ሰፋ ያለ ነገር ሰጥተዋል። እሱን የተወሰነ መነሻ ይስጡኝና እኔ ከቪዲዮዎች ከእርስዎ ቪዲዮ አይቼ ያነሳኋቸው ጥያቄዎች አለ። ችግር ውስጥ በምን ተፈቶም ከሆነ ወይም አሁንም እንደካለ ይንገሩኝ የተወሰነ።
እኔ እዛ ውስጥ እኔ ከተናገርኩ ከጠየቀኝ መልስ እሰጥሃለሁ። ስለዛ ስለ ችግሩ ስለ ጉዳዩ ተፈታ አልተፈታም የት ደረሰ የሚለው ባለ ጉዳዮች አጋጣሚ መቀሌ ገብተሃል።
አክሱም ድረስ ከመሄድ ብዬ ነው።
No፣ ግድ የሚመለከታቸው ትምህርት ሚኒስትር አለ ማለት ትምህርት ሚኒስትር አለ፣ የሚመለከታቸው መነጋገር ነው። እኔ የተናገርኳት ብቻ መናገር አለብኝ። የተናገርኩ ስለሆነ፣ ያመንኩበት ስለሆነ፣ ያጠናሁትም ስለሆነ የተናገርኩት anti Muslim አይደለም፣ በሙስሊም ወንድሞቻችን ጥላቻ አይደለም፣ ወይም ለኦርቶዶክስ ተዋሕዶ ቤተክርስቲያን በመደገፍ አይደለም። ያ ነገር ሲፈጠር እኔ እንደ አባትነት ይሄ ነው ቶሎ ብሎ ማሰብ፣ ቶሎ ብሎ ነገሮችን መገንዘብ ወሳኝ ነው። ይህንን በምሰማ ጊዜ ዝም ብዬ አይደለም ሚዲያ ላይ የወጣው፣ ማጥናት ነበረብኝ። አጠናሁ። ምንድነው እሱ? አሁን እንዳልከው ሒጃብ ተከልክለው ሲማሩ እንዲህ ነበረ፣ እንዲህ ነበረ፣ እንዲህ ነበረ እና ግን አሁን ግን ድንገት መጥተው ከለከለን የሚለው ሲራመድ ነበረ ሀሳቡ ማለት ነው፣ ሲንሸራሸር ነበር። እኔ እንዴ ለምን ይከለክሏቸዋል? ኑሮ ከሆነ እንደዛ ከሆነ ለምን ይከለከላል የሚል ሀሳብ በውስጤ ገባ። ምክንያቱ እንዴት ከምን ተነስቶ ዝም ብሎ ድቡላ ዝም ብሎ መጥቶ ከተተ ምንድን ነው የምትለው? አቁም አትለው። እውነት እንደዚህ ነው ወይስ አይደለም? አንድ ነገር ከመተንፈሴ በፊት የሚመለከታቸውን መጠየቅ ነበረብኝ። የሚመለከታቸውን እዚያ ያሉ ትምህርት ቤቶች ዳይሬክተሮች፣ እዚያ ያሉ ሰዎች ጠየቁ። ለምን የከለከላችኋቸው ምን ነበረ የሚል ጠየቁ። እነዛ ግልጥ አድርገው በ1996 ዓመተ ምህረት የወጣ ደንብ አለ። በኢትዮጵያም በሁሉም በደንብ ከኋላማ ማጥናትም ጀመርኩኝ። ስላጠናሁት ትምህርት ቤቶች more የተማከለ አይደለም ስራቸው፣ በየእንትናቸው የራሳቸው የሆነ ስርዓት አላቸው፣ ፈቅዶላቸዋል። ስለዚህ ትግራይ ውስጥ ሆነ እንኳ አንድ አይነት አይደለም። በአካባቢ እንደሚመችህ እንደ ስርዓት ማህበሩ እንደ ሁኔታው የማውጣትም እድል የሰጠ ነው ደንባቸው። ስለዚህ አክሱሙ ቀደም ብሎም ትናንትናም ይሄ ከመምጣቱም ጥንትም ቢሆን እኔ ትምህርት ቤት በነበርኩበት፣ እኔም ዘመናዊ ተማሪ ስለነበርኩ ጥንትም ቢሆን የተማሩትም ቢሆን ቆይማ አክሱም ይሁን እዛ ነው፣ ምንም ችግር የለም። አክሱም የተወለድኩ ነው፣ ምንም ችግር የለብኝም።
አክሱም የተማሩት
አክሱም ነው፣ አክሱም አካባቢ ነው። ያው አክሱም ውስጥ ነው፣ ሌላ እንትን አይደለም። እና
የአክሱም ልጅ ኖት ማለት ነው ብዬ ልወስድ ብዬ ነው።
ማለት ይቻላል ነኝ። ችግር የለም እኮ እንዳልኩ እኮ ኢየሱስም የናዝሬት ነው ይቅርና እኔ ሰው ሁሉ እያንዳንድ የተነሳበት ሀገር አለው። እና ምን ልል ፈልጌ ነው፣ ይህንን ነበረ ወይ ከጥንት ጀምሮ እንዳልነበረ፣ በተለይ ደግሞ በ1995 የወጣውን ደንብ፣ ይህን ብቻ ደንብ ብቻ ሳይሆን ደግሞ እዚያ ያለው ማህበረሰብ በሙሉ አክሱም ያሉትን ሙስሊሙም እስልምና እምነት ተከታይም ኦርቶዶክስም ሁሉም ስርዓት አዘጋጅተው ጨርሸው በዛ እየተዳደሩ ነው የመጡ። ምን የሚል ማለት ነው? ሁሉም ኦርቶዶክስም ይሁን እስላምም ይሁን የሆነ ይሁን እምነት ይኑረው አይኑረው ማዕከል ሳያደርግ ሁሉም ያለ አንዳች ከዩኒፎርም ውጭ ሌላ ነገር አድርጎ መሄድ እንደማይችል ደንግገው የደነገጉበትን ምክንያት ነበራቸው። ዛም ኦርቶዶክስ ታውቀዋለህ፣ ማዕከል ነው። በየእንትናቸው የራሳቸው እየለበሱ እንትን የመሄድ ጀምረው ነበረ እና ተሰብስበው ይሄ ስርዓት አውጥቶ በዚያ እየተማሩ ነው የመጡ። ከዚህ ውጭ ሌላ ነገር የምናውቀው ነገር የለም አሉ። ይህንን እያለ reality ው እኔ ደግሞ የብዙ በቪዲዮም እንደተናገርኩት ብዙ ጥናትም ስላለኝ አሁን መናገር አልገደድበትም። በዛን ጊዜ ይህንን ይዘው እንደተባለ አንተ እንደሰማኸው ከ159 የሚለው ቁጥርም ሳይቀር ያንን ሁሉ ከውጭ እስከ ዓለም በሙሉ ተንጫጭ። እዛ እንኳ ችግር ቢኖር መቅደም ያለበት፣ መፈታት ያለበት፣ ውይይቱ መደረግ ያለበት አክሱም ካለ ማህበረሰብ ነው። ከአክሱማውያን ቁጭ ብሎ ማህበረ እስላሙም ኦርቶዶክስም ሌላውም ካህናቱም ሸሆቹም እንኳ ጉዳት ካለ ወይም ማሻሻል አለብን ከተባለ እዛ ውስጥ የሚፈታ ነገር እንጂ ከዚህ አልፎ ገና የአክሱም ህዝብ እንኳ ሳያውቀው እዚህ ያለ ሳያውቅ ከዛ ተነስቶ መቀሌ፣ ከመቀሌ አልፎ እንዳልኩት ካሁን በፊትም ቢሆን ልክ እንደ ኢትዮጵያ ሲኖዶስ በጀኖሳይዱ ላይ በትግራይ ህዝብ ሁሉ ሲያልቅ፣ መስጊዱ ሲመታ፣ ህዝቡ ሲያልቅ አፉ ያልከፈተ ከወታደሮች ጋር ተሰልፎ የነበረ መጅሊስ ወይም ደግሞ የእስልምና ጉዳይ ኃላፊ ሳይቀር እስከዛ ለዓለም ሁሉና ማስፈራሪያ የሚመስል አዋጅ ሊያውጅ መጡ። ይሄ አደገኛ አካሄድ ነው። ይሄ ምን ተደርጎ የመጣ ነው? ይሄ በእውነት አሁንም የምለው እሱ ነው። አክሱም ያሉት የእስልምና እምነት ተከታዮች ወይም እዛ ያሉት እስካሁን እኮ እየተማሩ ነው። አጣርቻለሁ እኮ እኔ። አሁን እኮ እየተማረ ነው። የተከለከሉስ ምን አይነት ናቸው? ምንድን ነው ብሎ ለወደፊቱ የሚጠራ ለኢትዮጵያ ለሚመለከታቸው ጥለን በዚህ አይነት ባካችሁ እንዲህ ነው። አንተ የኢትዮጵያ የእስልምና እምነት ምንድን ነው የሚባለው ጉዳይ ምንድን ነው እያልከን ያለ? Really አክሱም የመጀመሪያ ጄኖሳይድ የተፈጸመባት አክሱም አይደለችም? ከሺህ ህዝብ በላይ ያለቀባት ደግሞ የጨቀየች በደም በልጆቿ ደም ያ ሁሉ ሲጨረሽ አልነጋሽ በራሱ ሲደበደብ በመድፍ። በእስልምና እኳ ስናይ የእስልምና እምነት አማኞች እናትና ልጅ እና ሌሎች ሲደፈሩ እንደማንም እንደ ሌሎች እህቶቻቸው ሁሉ ሲደረግ ትንፍስ ሳትልና ደግሞ ወርደህ መጥተህ ማጥናት ሲገባ፣ reality ውን አይተህ ከሚመለከታቸው ተነጋግረህ መጥተህ መፍታት ሲችል እንዲህ ማንገብገብህ fair አይደለም ብዬ ተናግሬያለሁ። ኢትዮጵያዊ ያለ አክሱም ኢትዮጵያዊ ልትል አትችልም። ይህን ልታውቀው ይገባል። መሰረትህ ያን ስሟ እንኳ ከሌላ ቢመጣም እየተረከው ያለው ይሄ አክሱም ያን ሁሉ የምትጠቀምበት ያለ መነሻ ነው። እዛ ነው ያለ። አሁን ካልቀየረ በስተቀር ያ ኢትዮጵያ የምንለው ያለን አሁን ታሪኳን ለምርምር ከመጣን starts from አክሱም።
በትናንት በሬ ያረሰ የለም። ህይወት ወደ ነገ።
Still በዛ ነው እየኖርክ ያለው። እንጀራ ሆኖ ለኢትዮጵያ ሕዝብ እንጀራ ሆኖ ያለ፣ ሀብት ሆኖ ያለ፣ ለጸሐፊያን፣ ለ historian፣ ለሁሉም አሁን እንጀራ ሆኖት ያለ ትናንትን ባይኖር ዛሬ አይኖርም። ችግሩ ትናንትን የተሰራ ብቻ የትናንትን እየተጠቀምን የራሳችን አንድም ነገር ሳንጨምር ተመጽዋች በአባቶች በጥንት አያቶቻችን ተመጽዋቾች ሆነን ግን የእነሱን ታሪክ እየደመሰስ መኖራችን ነው የሚያሳፍረው።
ስለዚህ አክሱም ከተማ ላይ ያለው በትናንትናው ነው ህይወት ሁሉ የሚቀጥለው።
Forever.
Forever።
አዎ።
እሺ።
መስተካከል ያለ ጉድለት ካለም እያስተካከለ ቅድስናውን ጠብቆ ታሪክ ዓለም ታሪክ ይዞ ሊሄድ ግድ ነው።
መንበረ ሰላማ መንበረ ሰላማ
ጨነቅ በቃ በዚህ እሺ በል።
ከኢትዮጵያ ኦርቶዶክስ በመገንጠል የትግራይ ትስዕርን ትግራይን ሀገር የማድረግ መንገዱን ጀምሮት ነበረ። ትግራይ ትስዕር የሚለው
አልተገነጠለም። ተገንጠለ የሚባል የለም።
እሺ ያዙኝ ሀሳቤን። እሺ አልተገነጠለም ብለውኛል።
አልተገነጠለም። ግን ተገነጠለ አለት ወዴት ይገነጠላል? የሚገነጠል በአለት ላይ የወደቀው ነው። በአለት ላይ የተቀመጠ አለት ነው።
አለት ነው ይሄኛው እሺ ተገንጣይ።
ይሄ መሰረት ነው።
ስለዚህ ሌላው ነው።
ከተገነጠለ ከዚህ ወጥቼ እሄዳለሁ ካለ ከአለት ላይ የተቀመጠ ድንጋይ ከሆነ ይንከባለላል እንጂ ይሄ አለት ነው። እንዴት አለት ይፈረከሳል?
እኛ አሁን በምናውቀው ታሪክ አዲስ የመጣ እንጂ ይሄ በፊት የነበረ አይደለም።
No, አታገኝም። አዲስ የምትለው አዲስ መሰረትህ ሶስቱ ህገጋት በተለይ ደግሞ ሁለቱን ህገጋት ማዕከል ያደረገች አክሱም ናት።
አዎ፣ ለራሱ አደረጃጀት ሲል ወደኋላ ሄዶ አራግፎ ያመጣው
ለራሱ አደረጃጀት ሳይሆን start Christianity እንኳን የጀመርከው
ጥያቄን ያገኙኝ። እሺ ስለቆየንበት በብዛት ብዬ ጥያቄን ያዙኝ እና ያው አልተገነጠለም በሚል ብለውኛል። እርስዎ ግን መቼም የትግራይ ትስዕር ጉዳይ አሁን እያየነው ስላለ ያ በተንጠልጠል ነው ያለው። እንደ መንበረ ሰላማ ግን ለይቶለት እኛ ምንም ያገናኘን የለንም፣ የራሳችን የቻልነን ኢትዮጵያና የትግራይን የወደፊት ዕጣ ፋንታም እንዲሁ ምን ሳስበው ሳስበው አሁን ወደፊት ኢትዮጵያ ትግራይንም ጨምሮ ግዴላችሁም ልጆቼ ተዘርቶ የሚቃምባት ተወልዶ የሚሳምባት ሀገር ናት። አይ አታስቡት፣ ይህን ይህን ካላረማችሁ መጥፎ ነው ጉዟችን፣ የዝንጀሮ ገደል ነው። ብቻ በሆነ ሀሳቦ ዘውግ ይዘው ይንገሩኝ። ስለ ትግራይም ስለ ኢትዮጵያም ምን ያስባሉ?
እኔ ለትግራይም ለኢትዮጵያም የሚመኝላቸው ሰላም፣ ፍቅር።
ምኞት አይደለም እይታ ነው።
እይታ ነው፣ እይታ ምኞት ነው። እይታ ይኸውልህ፣ ሁለት ነገር መናገር አለብን። አንደኛ መርሳት የሌለብን ያለንበት ዘመን ስንቃኘው ዘመነ globalization ይቅርና ተነጣጥለህ የምትኖርበት ዓለም አይደለም ያለ። 21ኛ መቶ ክፍለ ዘመን ወደፊት እየመጣ ያለው ዓለም ወደ አንድ መዳፍ እጅ የገባችበት ከዛም አልፎ መነጽር ውስጥ ያለች ናት። አንዱ ከአንዱ ተለይቶ የሚኖርበት ዓለም አይደለም ያለው። ዓለም የተሳሰረ ዓለም፣ ዓለም ወደ አንድ አቅጣጫ እየመጣ ነው ያለ። በ globalization ዘመን ነው። አንዱ ከአንዱ የማይገናኝበት ዘመን አለ፣ ወይም ደግሞ ተራርቀህ መኖር አለበት የሚባል ነገር የሚሰድ አይደለም። ነገር ግን መታሰብ ያለበት እንደመጣ የትግራይ ሕዝብ ግን ወይም ትግራይ እንደመጣችበት ግን ልትኖር አንመኝላትም ወይም እይታዬም አይደለም። ምክንያቱም ዘላለም አይተህ ከሆነ እስከ ዘመናችን እስከ አሁኑ genocide እስከተፈጸመበት ታሪክ ወደኋላ በተለይም ደግሞ በተለይም ደግሞ ለ500-600 ዓመታት የመጣችበት ጉዞ ሁል ጊዜ የመከራ ጉዞ ነው። ታሪክ ማንበብ ያስፈልጋል። የመከራ ጉዞ ነው። የእልቂት ጉዞ ነው። አሁን የመጨረሻ ጫፍ የደረሰው አሁን በዘመነ ብልጽግና ሆነ እንጂ በየዘመናቱ በትግራይ ያልተፈጸመ ግፍ የለም። ታሪክ የጻፈው። ስለዚህ አሁንም ከእንግዲህ ወዲህ ነገሩ እንደ ትናንትና ተረስቶ፣ እንደ ትናንትናም እንደ ትናንትና ወዲያም እንደነበረው ተረስቶ፣ አሁንም ደግሞ እባክህ እባክህ ብለህ let's ምናምን ምናምን ብለህ የምትሄድበት ነገር ትግራይ በዛ መልክ መሄድ አለባት ብዬ ነው ያለ መነጽሬ ማለት። ነገር ግን ምንነቷን፣ ክብሯን፣ ህዝቧ ወደኋላ የማይነቆትበት፣ እንደገና ተመልሶ እንደ አሁኑ ጄኖሳይድ የማይፈጸምበት፣ መብቱ ምንድን ነው የምትለው ሁሉም ነገር የተሟላለት ራሱን ችሎ ከማንም ጋራ ግን ኢትዮጵያውያንም ኤርትራውያንም ከአፍሪካውያንም ራሱን eliminate ሳያደርግ፣ ሳያጠፋ በሰላም መኖር፣ አብሮ መኖር፣ ጠላቶች ትናንትና እንደነገሩን ጥርግርግ አድርገን ከአራት ማዕዘን ቆራርጠን 1 ሚሊዮን ሰው ለታሪክ አስቀምጠን displace እናደርገዋለን እንዳሉን እንደዚያ እንዳይሆን፣ ወይም የትግራይ የሚባል ስሙም ሳይቀር ቀይጠን እናጠፋዋለን የሚለው አስተሳሰብ ዳግም እንዳይነሳ በሚያደርግ ዋስትና ያለው ክብሩን፣ ሉዓላዊነቱን፣ ምንነቱን የጠበቀ ህዝብ ሆኖ ከማንም ከአማራም ከኦሮሞም ከማንም equality ውን እና መብቱን ጠብቆ በሰላም መኖር አለበት ብዬ አምናለሁ። ኢትዮጵያ ውስጥ ያለ ተወውና የትም ዓለም አፍሪካ ሙሉ የትም ዓለም ያለ በእምነት የሚመስለን ሁሉ ወንድማችንና እህታችን አንድ አካል ነው። ነገር ግን አስተዳደራዊ ኑሮው ግን በየእንትኑ የተበታተነ ወደ አምስት ስድስት ፓትርያርኮች አሉ በአሁኑ ጊዜ እንደምታየው ማለት ነው። ታውቃለህና እንደዚህ አይነት ግን በየራሱ አስተዳደራዊ ነገሩ ባህሉን፣ ምንነቱን፣ ቋንቋውን መሰረት ያደረገ ግን በራሱ ይተዳደራል። ለምሳሌ የቁስጥንጥንያው ፓትርያርክ፣ የእስክንድሪያው ማን ነው፣ የግሪኮች፣ የቁስጥንጥንያው፣ ሌሎች ብታይ እኮ ፓትርያርካቸው እኮ አንድ ነው። ግን የየራሳቸው ሲኖዶስ አላቸው። አንዱ በአንዱ አይገባም። ይሄ ማለት አስተዳደራቸው independently መምራት ይችላሉ። አባት ግን ከሁሉም ግን የሚመራ አንድ አባት ፓትርያርክ አላቸው። ገጠር መቀሌ ውስጥ የደበቀች ውስጧ ላለ በየተንዳው የወደቀው ህዝብ እባክህ እስኪ ሂድ ስንት ህዝብ ትግራይ ምን ያህል እንደደማ እንደቆሰለ የተቆራረጡ ካህናት ወስደ ኢድ ይህንን እንዲፈጠር ድጋፍ የሰጠ የኢትዮጵያ ሲኖዶስ ነው።
የሚገርመው
አለ የሚለኝ ካለ እዚህ ውስጥ የነበሩ አንድ ነገር ተናግረህ ነበር። እዚህ አባቶች የነበሩ እኮ በጦርነት ሲጀመር እዚህ የነበሩ አባቶች ወይም እንትን አንድ ቦታ እንደዚህ አድርገው አውጀው አይተሃል፣ ሰምተሃል? እኔ አዲስ አበባ ማነው አውስትራሊያ አጋጣሚ ተልኬ በቅዱስ ፓትርያርኩ እና በቅዱስ ስራ አስኪያጁ በብፁዕ ስራ አስኪያጁ ነው ሄድኩኝ እዛ ለአገልግሎት። እና እዛ ሁኜ ያን ሁሉ ስንጮህ ስንናገር እስኪ በደንብ ሰምታችሁ ታውቃላችሁ? ጫፏ ስለምትይዙ እኮ ነው እንጂ ሌላ እኮ ነገር የለ። አልተናገር አውግዘናል። ጦርነት አያስፈልግም። የጻፍኩት ሰነድ እነግርሃለሁ። ለገዱ የሰጠሁት፣ ለአባይ ወልዱ የሰጠሁት በድምፅም አሉ፣ አልሞቱም ሁለቱ።
Politically ሙተዋል።
Politically ሙተዋል። አዎ of course ማለት ሙተዋል። ግን ምን ለማለት ነው? አያስፈልግም። በተለይ የአማራ ህዝብና የትግራይ ህዝብ በደንበር ነው በወሰን ብናት ብሎ ይህ ሀፍረት ሞት ነው ብያቸዋል። ሞት ነው።
አንዱ
ይህ ጽሁፍ አለ፣ ልሰጥህ እችላለሁ።
በዚህ ቆይታችን ምን ተገንዝቤያለሁ መሰሎት? የመነኩሴ አክቲቪስት interview ማድረግ በጣም ከባድ ነው።
አክቲቪስት ማለት ምን ማለት ነው?
ተቆርቋሪ ማለት ተቆርቋሪ ማለት
የመነኩሴ ተቆርቋሪ አይደለም። ይሄ
ቆዩ ቆዩ፣ ሀሳቤን ያግኙኝ። ገና ቃሉን ብቻ ነው የሰሙኝ እንጂ ሀሳቤን አልተበላሸም።
እየተበላሸብህ ነው።
ላስተካክለው እኮ ነው።
Meaning is different.
የመነኩሴ ተቆርቋሪ አክቲቪስት የእንግሊዝኛው ስለተዋስኩ ተቆርቋሪ ሆነው አይደል እንዴ ይሄ ሁሉ የሚያነሱ?
ተቆርቋሪ ስለሆነ ዓላማ ስለሆነ ነው። ተቆርቋሪነት ተልእኮዬ ነው።
ተቆርቋሪ ተልእኮ። እሺ አብራሩልኝ እንጂ ያው ነው። የመነኩሴ ተቆርቋሪ ልበለው እሺ ቃሉ
ተልእኮ።
የመነኩሴ የተልእኮ ምንድን ነው?
ዓላማ ተልእኮ።
እሺ ተቆርቋሪ ይረዱኝ። እሱ ተልእኮ ብለው ይተርጉሙት።
ሌሎች
የመነኩሴን ተቆርቋሪ interview መስራት በጣም ውስብስብና ከባድ መሆኑን ገብቶኛል። አሁን በተለይ
እንዴት
በፖለቲካው፣ በማህበራዊ ሚዲያው፣ በሌላው ሚዲያው፣ በዚህ በርዕዮተ ዓለም ትንተናው ምኑ ምኑ ሲይዘወት ወንጌል ውስጥ ይገኙብኛል። እሱንማ እኮ እንዲህ አድርገውታል ስለወት ወደ ልደተ ክርስቶስ ወደ ብሉይ ኪዳን ይሄዳሉ። ፍትሐ ነገሥቱንም ይጠቅሳሉ። እና የሚጠቅሱት አለማጣት ዓለማዊውን ፍትሐ ነገሥቱንም ህገ መንግስቱንም ማጣቀስ እና ለጠያቂ ግራ የሚያጋባ ነገር ነው የገጠመኝ። ቅድም ሲሉኝ ነበር፣ አባ ሰላማን ነው interview የምታደርገው፣ ግዴለህም ሌላ የምታልፍ ማልፍህ እንዳይመስልህ እያሉ ሁሉ ሲሉኝ እኔ እንዲህ ቁጭ ብዬ እየታዘብኩ ነበር። በምልአት ነው ያሉት ማለት ነው። ይሄኛውንም ዓለም እንዲያውም በመንፈሳዊ ትምህርት በእውቀት በቀደመ የተማሩት ይመስለኛል እንጂ አሁን በስትራቴጂ የሚጽፉ፣ የሆነ የሆነ መተዳደሪያ የሚያወጡ፣ ዓለም ላይ እየሆነ ያለውን በዲጂታል ሚዲያም ሆነ በ printing ኡም ያለውን የሚያዩ ነው የሚመስለው። በዚህ ዘርፍ ስራዬ ብሎ የተደራጀ፣ ስራዬ ብሎ የአክቲቪስትነት ሙያ ያላቸው በጋዜጠኛም በተቆርቋሪም በፖለቲካውም ዓለም ያሉ ሰዎች አሉ። የእርስዎን ያክል አይሞግቱም። እና ወይ ይሄ የተለየ ጸጋ ነው ወይ የሙሉ ጊዜ ስራዎት አድርገውታል ማለት ነው። እና በጣም የተፈተንኩበትም በጣምም የገረሙኝ አባት ነዎት ለማለት እንጂ መልሼ ጥያቄው ስለመክተት አይደለም።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።